إن الحمد لله نحمده تعالى ونستعينه ونستهدي ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فهو المهتد ومن يضلل فلن تجد له هديا مرشدا. أقول لكم قبل كل شيء بتحية الإسلام وهي دار السلام، فسلام الله عليكم ورحمته تعالى وبركاته. ውድና የተከበራችሁ ተመልካቾቻችን፣ ዛሬ ወደ እናንተ ከመጣሁበት በጣም አንገብጋቢ ከሆኑ ጉዳዮች መካከል በዋነኝነት ልዳስሰው ያሰብኩት ሰሞነኛ የሆነውን የ social media ወሬ ነው የሚሆነው። ይህንንም ወሬ እንግዲህ ስንመለከት ዲያቆን ዳንኤል ክብረት በሙስሊሞች ላይ በጣም ከባድ የሆነ ዘመቻን የጀመረበትን ምስለ ቅርጽ ካየን ወዲህ ሙስሊሙ ማህበረሰብ እጅግ ውስጡ የበገነበትና የእኛን ታሪክ ለራሳችን ተውልን በሚል ዘመቻ እንደጀመረ ይታወቃል። ዳንኤል ክብረት ያለውን ነገር ቁንጽል በሆነ ሀሳብ ለማንሳት ልሞክርና ከዛ በኋላ እንግዲህ ያሉትን ነጥቦች አንድ በአንድ ለማየት እንሞክራለን ኢንሻአላህ። ዳንኤል ክብረት እንግዲህ ከተናገረው ነጥብ ምንድነው? ነጃሺን ሙስሊም ነው ብለው የሚናገሩት ሰዎች አክራሪ ሙስሊሞች ናቸው ብሎ በጣም ኃላፊነት በጎደለበት መልኩና ሁኔታ የሌላውን እምነት እሴት ያላገናዘበ፣ ስለሌላው እምነት አውቃለሁ ባይነት በተሞላበት መልኩ እንዲህ አይነት ንግግሮችን አሰምቶናል። ስለዚህ ለሱ መልስ ከመስጠቴ በፊት አንዳንድ የታሪክ ዳራዎችን ለማየት እገደዳለሁኝ። ምንድነው ስለ ነጃሺ ከማንሳታችን በፊት ነጃሺ ማን ነው የሚለውን ነጥብ ለማንሳት ያው እንገደዳለን። እንግዲህ ነጃሺ የሚባለው ስያሜ እንግዲህ ያው ሁላችንም እንደምናውቀው በጥንት ዘመን በተለያዩ ሀገሮች ላይ የሚገኙ ነገስታቶች የራሳቸው የንግስና መጠሪያ ልኬት አላቸው። አንዳንዶቹን ለመመልከት ያክል እንግዲህ ለምሳሌ የሮምን መሪ ስንመለከት ቄሳር፣ የቱርክን ካቃን፣ የፋርስን ኪስራ፣ እንዲሁም ደግሞ የግብፅን ፈርዖን እያልን ወደ ኢትዮጵያ ሀገራችን ስንመለስ ደግሞ ነጃሽ የሚለውን ስያሜ እናገኛለን። ስለዚህ ነጃሽ የሚለውን ስያሜ ሀበሻን ለሚገዙ፣ በወቅቱ ኢትዮጵያ የምትለዋ ስም የለችም። ሀበሻን ለሚገዙ ሰዎች ወይም በበላይነት ንጉስ ሆነው ለሚመሩ ሰዎች የሚሰጥ የማዕረግ ስም ነው። ይህ ነጃሺ የሚባለው የማዕረግ ስም ወደ ሌላው አረብኛ ትርጓሜ ስናመጣው አስሐማ ወደሚል ስያሜ ነው የሚወስደን። ስለዚህ ነጃሺ እንግዲህ መቼ ነው ኢትዮጵያን ያስተዳደረው ወደሚለው ነጥብ ስንመጣ ከ614 እስከ 631 ድረስ ኢትዮጵያን ያስተዳደረ በጣም ፍትሐዊና ለሀቅ የቆመ መሪ በመባል ይታወቃል። የዚህን ንጉስ ታሪካዊ አመጣጥ ወደ ንግስና ከመምጣቱ በፊት እንግዲህ የነጃሺ አባት በስልጣን ላይ በነበሩበት ወቅት ላይ ብቸኛና አንደኛ ልጃቸው የነበረው ነጃሺ ነበር። ስለዚህ እኚህን ታላቅ ንጉስ በዙሪያቸው ያሉ ሚኒስትሮች ለነገዋይቷ ሀበሻ ከመቆርቆር የተነሳ እኚህ ሰው አንድ ልጅ ነው ያላቸው፣ ነገ በህይወት ብናጣቸው የንግስና ሂደቱ ወይም ንግስናውን የሚቀበሉት የዘመድ ግንድ ይቋረጣል የሚል አመለካከት ስለነበራቸው የመጀመሪያ የወሰኑትና ያሰቡት ነገር ነበር የነጃሺን አባት የመግደል ሴራ ነበረ ያቀዱት። ስለዚህ የነጃሺን አባት እንግዲህ በሞት እንዲለዩ ከተደረገ ወዲህ ነጃሺን ስልጣን ላይ ከማምጣት ይልቅ የነጃሺን አባት ወይም የነጃሺን አጎት፣ የነጃሺን አባት ወንድም ወደ ስልጣን እንዲመጡ ነበር የተደረገው። ከዛም በኋላ ይህንን ነጃሺ ምን አደረጉት የሚል ጥያቄ ይመጣል። በጣም ርካሽ በሆነ በ600 ዲርሃም በወቅቱ ዋጋ እንዲሸጥ ተደርጎ ነጃሺም እንግዲህ በተሸጠበት ወደ የመኑ ክፍለ ሀገር ላይ በረኝነት ረጅም ዓመትን ካገለገለ ወዲህ የነጃሺ አጎት ያው ሞት አይቀርምና ወደ አላሁ ሱብሓነሁ ወተዓላ በሞት አማካኝነት ሲገናኙ እነዚህ የነጃሺ አጎት ወደ 12 የሚጠጉ ወንድ ልጆች ነበሯቸው። በ12 የሚጠጉ በወንድ ልጆቻቸው አማካኝነት እንግዲህ ስልጣኑን 1 2 3 4 5 እያሉ በሚመሩበት ጊዜ ላይ ሀበሻ አይታ የማታቀውን የታሪክ ክስረት፣ ሀበሻ አይታ የማታቀውን የበላይነትን የማጣት በስልጣን ረገድ ላይ የምትጠቀስ በስልጣኔ ጫፍ የደረሰች ሀገር ነበረች። ግን የመሪ እጦት ድርቅ መታትና እነዚህ እየተፈራረቁ ሲያገለግሏት የነበሩ የነጃሺ የአጎት ልጆች ኢትዮጵያን ላልተፈለገ የኢኮኖሚና ማህበረሰባዊ ቀውስ እንድትጋለጥ አደረጉ። በዚህ ወቅት ላይ እንግዲህ እነዚህ ቀሳውስቶቹ ወይም ደግሞ በነጃሺ አጎት ዙሪያ የሚገኙ ሰዎች ምንድነው ያሰቡት ነገር፣ በቃ ያለን አማራጭ ነጃሺን ወደዚህ ወደ ሀበሻ ምድር በማምጣት የንግስናውን ወይም የስልጣኑን እንትን እንዲቀበል የማድረግ ስራ ለመስራት አስበው በዚህ አማካኝነት እንግዲህ በባርነት ከሸጠበትና የእረኝነትን ህይወት ከሚመራበት አካባቢ እንዲመጣ ተደርጎ በስተመጨረሻም የኢትዮጵያ ንጉስ ሊሆን በቅቷል። በዚህ ረገድ ላይ እንግዲህ ያው የተነሱት ውዥንብሮች እንዳሉ ሆነው ይህ ንጉስ በኢትዮጵያ ውስጥ ወይም በሀበሻ ምድር ላይ በሚኖርበት ወቅት ላይ በጣም ፍትሃዊ ከመሆኑ ባሻገር እሱ ወደ ንግስና የሚመጣበት ጊዜ ላይ ነብዩ መሐመድ ዓለይሂ ሰላቱ ወሰላም 40ኛ እድሜያቸውን እያከበሩ ከሰባት ሰማይ በላይ ያለው አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ነቢያዊ መለኮታዊ መልእክት የመጣባቸው ወቅት ነበር። እሱ ስልጣን በሚይዝበት ጊዜ ላይ ማለት ነው። በእንግዲህ እንደሚታወቀው በኢስላም ታሪክ ላይ ከ1400 ዓመት በፊት የተፈጠረና የተከሰተ ታሪክ ነው እያወራን ያለ ነው። ዳንኤል ክብረት ይህንን ታሪክ ከ1400 ዓመታት በፊት የነበረውን Islamic ታሪክ ወይም የአረቦች ታሪክ ልንለው እንችላለን እንደ ታሪክ ካየነው ይህንን ታሪክ ዛሬ ላይ refer አድርጎ ያወራበትን አግባብ በምንመለከትበት ጊዜ ሊያደርግ የሚገባው የአረብ ጸሐፍቶችን
ድገማት እዚሁ ላይ የአረብ አፍሪቺ ድምፅህን ስትል ታፍናለች፣ ትረብሻለች። ድገማት ያው
የአረብ ጸሐፍቶችን መረጃ አድርጎ መናገር ሲገባው የሌሎችን ታሪክ ኢትዮጵያዊ ታሪክ አስመስሎ ወይም የቤተ ክህነት ታሪክ አስመስሎ መረጃ በሌለው መልኩና ሁኔታ ሙስሊሞችን በጥቅል አማርኛ አክራሪ ብሎ የሰየመበትን ነገር ስንመለከት እጅግ ልባችን ደምቷል። በጣም አዝኗል። አንድ የሃይማኖት አባት ወይም መሪ ወይም ደግሞ አስተማሪ ከሚባል ሰው እንዲህ በሌሎች እምነቶች ውስጥ ገብቶ ያልተገባውን ንግግር እየተናገረ ሰዎችን ወደ አላስፈላጊ የታሪክ እንሽርት የሚያመራ ንግግር ሆኖ ስላገኘ ነው። ታሪኩ አመጣጡ እንዲህ ይሁንና እስኪ ኢስላም ስለ ነጃሺ ምን ይላል ወደሚለው ነጥብ እንመጣለን። እንግዲህ አላሁ ስብሓነሁ ወተዓላ በተከበረው ቃሉ ላይ የሚነግረን ነገር አለ። بعد أعوذ بالله من الشيطان الرجيم وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق ብሎ አላህ ስብሓነሁ ወተዓላ ይናገራል። ምን አሉ? ከዛ በመቀጠል የቁሉነ ረበና አመና ፈክቱብና መዓ ሻሂዲን ብለው ይናገራሉ ብሎ አላህ ስብሓነሁ ወተዓላ ይናገራል። ወደ መልእክተኛውም የተወረደውን ቁርአን በሰሙ ጊዜ እውነቱን ከማወቃቸው የተነሳ አይኖቻቸውን እንባ ሲያፈስ ታያለህ። ጌታችን ሆይ አምነናል ከመስካሪዎችም ጋር ጻፈን ብለው ሲናገሩ ታያለህ። ይህ የትክክለኛ ሙእሚኖች ባህሪ ነው። የአላሁ ስብሓነሁ ወተዓላ ንግግር በሚሰሙ ጊዜ ይህ የሚናገረው የሚሰሙት ነገር ልቦቻቸውን ሰርስሮ በመግባት ከልቦቻቸው የመነጨ የእንባ ዘለላዎችን ከአይናቸው እንዲፈስ ምክንያት ይሆናቸዋል። በነጃሺም ዘመን የተከሰተው ነገር ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዛ ወቅት ላይ በቁረይሹ ማህበረሰብ ዘንድ የአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነትን 360 ጣዖታቶችን ትታችሁ በብቸኝነት መልኩ አላህን አምልኩ የሚለውን ሪሳላ ይዘው ሲመጡ እዛ አካባቢ ላይ ያሉ ሰዎች ሊቀበሏቸው አልቻሉ። ሊቀበሏቸው ስላልቻሉ ብቻም ሳይሆን በዛ ወቅት ላይ የቁረይሽ ሹማምንቶች ሊያደርጉ ከፈለጉበት ትልቁ ሙስሊሙ ማህበረሰብን ለማጥቃት ሲነሱ ከደካሞች ተነሱ። ደካሞችን መግረፍ ጀመሩ፣ ማሰር ጀመሩ፣ የሚበሉትን መከልከል ጀመሩ፣ የተጋቧቸውን ሰዎች ማፋታት ጀመሩ። ከዛም ባሻገር ወደ መግደልም ከፍተኛ ደረጃ ሲሸጋገሩ ነቢዩ ዓለይሂ ሰላቱ ወሰላም አንዲትን ብስራት ለነዚህ ሳህቦች አስቀመጡ። ወደ ሀበሻ ተሰደዱ። ሀበሻ ውስጥም በፍትሃዊነት የማይታማ ሰዎችን እኩል የሚያይ አንድ መሪ አለ ወደሚል ብስራት ሰጥቷቸውና ወደ ሀበሻ እንዲያመሩ አደረጉ። በዚህ ወቅት ላይ እንግዲህ ሳህቦችን እየመራ ወደ አርድ አልሐበሻ ወደ ሀበሻው ምድር ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በአምባሳደርነት እንግዲህ ታላቁን ሳህባ ጃዕፈርን በመሪነት አድርገው ወደዚህ ምድር በሚልኩበት ወቅት ላይ ቁረይሹ መካ እንግዲህ ሁለት ልኡካኖችን ልከው እነዚህን ሳህቦች አሳልፈው እንዲሰጣቸው ነጃሺን ለማስማማት የተለያዩ መደለያ ቁሳቁሶችን በማምጣት ጥረት ለማድረግ ሙከራ አድርገዋል። እነዚህን ሳህቦች መልሰው እንዲሰጧቸው ግን በዛ ወቅት ላይ የተደረጉ conversation ኖች ነበሩ። ምንድነው የተደረጉ conversation ኖች ወይም ቃለ ምልልሶች? እኛ የዒሳ ተከታዮች ነን ወይም ዒሳን ነቢዩላህ ዒሳን በነብይነት የምንከተልና የምንከተል ሰዎች ነን ብለው ሱረቱ መርየም ላይ የተቀመጡትን የተወሰኑ አያዎችን በማንበብ ከነጃሺ ጋር የመስማማት ሂደቶችን ፈጥሮ ሰሃቦች እንደ ልባቸው በሀበሻ ምድር ላይ እንዲኖሩ የተመቻቸ ነገር ተፈጠረ። ግን በዋነኝነት ዛሬ ላይ ላውጠነጥንባቸውና መልስ ልሰጥበት ከፈለኩት ነገር አንዱ ነጃሺ ሙስሊም ነው ወይስ አይደለም ነው። በዋነኝነት ነጃሺ ሙስሊም ነው አይደለም የሚለውን ነገር ስንመልስ እኛ በመጀመሪያ ደረጃ ይህንን መልስ ስናዘጋጅ ወይም ለዳንኤል ክብረት እንዲገባው ስንፈልግ ሁለት ነገሮችን እናነሳለን። በመጀመሪያ ደረጃ ይህንን ንግግር ከመናገርህ በፊት የአረብ ጸሐፍቶች ታሪካቸው የአረቦች ነውና ይሄ ታሪክ ወይም የሙስሊም ጸሐፎች ሙስሊም ነውና ይሄ ሰውዬ ልትጠይቅና ልትረዳ ይገባል የሚል መጠቆሚያ እሰጥሃለሁ በመጀመሪያ ደረጃ። ሁለተኛ፣ አንድ ሰው ሙስሊም ነው በማለታችን የምናገኛቸውን ትርፎች ስንመለከት ይህ ሰውዬ ወይም ይህ ንጉስ የኢስላም ታሪክ ከመሆኑ ባሻገር ከምንኮራባቸው ትልልቅ ፍትሃዊ ሰዎቻችን መካከል አንዱና ዋነኛው ሰው ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በአርደል ሐበሻ ላይ ይህንን ሰው ሰሃቦቻቸውን በተገቢው መልኩና ሁኔታ አክብሮ ስላስቀመጠላቸው የሚገባቸውን ክብር ሃይማኖታቸውን እንደልባቸው በሀበሻ ምድር ላይ እንዲተገብሩ ከመፍቀዱ ነቢዩ ዓለይሂ ሰላቱ ወሰላም ሽልማቶችንና የውዳሴ ስጦታዎችን እንዲበረከትለት አድርገዋል። በመጀመሪያ ደረጃ። ሁለተኛው ደረጃውን ስንመለከተው የጃቢርን ረዲየላሁ ዐንሁ ሐዲስ ነው የምናገኘው። ጃቢር ምን ይለናል? عن جابر رضي الله عنه قال النبي عليه الصلاة والسلام حين مات النجاشي፣ ነጃሺ በሞተ ጊዜና ምን አሉ ነቢ ዓለይሂ ሰላቱ ወሰላም? مات اليوم رجل صالح፣ ዛሬ እኮ ሳሊሕ ደግ የሆነ ሰዋችሁ ሞቷል። فقوموا ተነሱ እንጂ ምን ትጠብቃላችሁ? فصلوا ሰላትንም ስገዱ፣ على أخيكم أصحمة በአስሐማ በወንድማችሁ ነጃሺ ላይ ሰላትን ስገዱ ብለው ነቢ ዓለይሂ ሰላቱ ወሰላም ግልጽ የሆነ ትዕዛዝን አሳልፈዋል። እንግዲህ ይህ ሰላተል ጀናዛ ይባላል በኢስላም አስተምህሮት ውስጥ። አንድ ሰው ሰላተል ጀናዛ ወይም ደግሞ የሙታን ሰላት የሚሰገድበት በዱንያ ህይወቱ እስልምናውን አረጋግጦ የአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነትን በምድር ህይወቱ ካረጋገጠ በኋላ መቼም የማይቀረው ሞት ወደሱ ሲመጣ ወደ ሞት አላህን በሞት ሲገናኝ ጌታውን በሞት በሚገናኝበት ጊዜ ላይ የሚሰገድበት የሆነ ሐቅ በሰዎች በህይወት ባሉ ሰዎች ላይ ሐቅ የሆነ ሰላት ነው። ስለዚህ ከሀበሻ ምድር ላይ ለነቢ ዓለይሂ ሰላቱ ወሰላም አንድ ዜና ተሰማ። ምን ተሰማ? ነጃሺ እኮ ሞተ የሚል። የዚህኔ በኢስላም ህግና ስርዓት መሰረት ሙስሊም ላልሆነ ሰው ምንም አይነት ከሞተ ወዲህ አላህ ይዘንለት፣ አላህ የጀነት ያድርገው፣ አሊያም ደግሞ የፍትሐት የሆነ ጸሎት ወይም ሰላተል ጀናዛ አይደረግለትም። ስለዚህ እኛ ሙስሊሞች የታሪክ ምንጫችን የመረጃ መነሻና መድረሳችን ሁለት ነገር ነው፣ ቁርአንና ሐዲስ ነው። በእነዚህ በሁለቱ ነገሮች ላይ የተረጋገጡ ማንኛውም ነገራቶችን አይደለም ዳንኤል ክብረት የትኛውም የኢስላም ምሁር የሚባል ታላቅ ዓሊም እነዚህን ሁለት የመረጃ ምንጮችን ሳይጠቅስ የሚናገረውን ንግግር እንኳን በሚዛን ላይ ልናስቀምጠው አንችልም። ትኩረትም ጭራሽ አንሰጠውም። እንኳን ዳንኤል ክብረት ይቅርና አንድ የኢስላም scholar የሆነ ሰው፣ ዓሊም የሆነ ሰው ለሚናገረው እስላማዊ የሆነ ንግግሩ በመረጃነት ቁርአንና ሐዲስን እንኳን ካላመጣ እሱ የተናገረውን ንግግር እኛ ከጀርባችን አውልቀን የምንጥለው ንግግር ነው የሚሆነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም وما ينطق عن الهوى إن هو إلا وحي يوحى። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ የመሰከረላቸው እውነተኛ ነቢይ ናቸው። ምን አሉ? ምን አለ አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ? وما ينطق عن الهوى إن هو إلا وحي يوحى። እሱ እኮ ከልብ ወለድ የሚናገር ነቢይ አይደለም። وما ينطق عن الهوى إن هو إلا وحي يوحى። ከሰባት ሰማይ በላይ ጌታው ያዘዘውና የተናገረውን ነገር ቢያስፈጽም እንጂ ከልብ ወለዱ ከማናለብኝነት ተነስቶ የሚናገር ነብይ አይደለም። ስለዚህ አላህ ስብሓነሁ ወተዓላ ለዚህ ነብይ ምን ወሰደላቸው? ለሚናገሩት ንግግር ኃላፊነት ወሰደላቸው። በስነ ምግባር ደረጃ ልኬት አልባ የሆኑ ጥግ ላይ የደረሱ ሰዎች ሰው ናቸው እኚህ ነብይ። ኢነከ ለዐላ ኹሉቅን ዐዚም ብሎ አላህ ስብሓነሁ ወተዓላ ተናግሯቸዋል። አንተ እኮ ከስነ ምግባር ደረጃ ጥግ የደረስክ ሰው ነህ፣ ያንተን ስነ ምግባር ማንም እግርህ ጥፍር ላይ ሊደርስብህ የማትችል ሰው ነህ ብሎ አላህ መስክሮላቸዋል። ስለዚህ እንደ ሙስሊም እኚህ ታላቅ ነቢይ የተናገሩትን ንግግር ከመቀበል ውጭ አማራጭ የሌለን ሰዎች ነን። ከዳንኤል ክብረት ንግግር ጋር እንኳን ልናፎካክረው እንኳን ጎን ለጎን አድርገን ልናስተያየው ቀርቶ የዳንኤል ክብረትን ንግግር እንኳን እሳቸው ከተናገሩት ንግግር ከአንዲቷ ፊደል እንኳን ዋጋ አንሰጠውም።
ከአንዲቷ እንኳን ፊደል ጋር። ስለዚህ በዚህ ረገድ ላይ ሰላተል ጀናዛ ስገዱለት ብለው ነቢ ዓለይሂ ሰላቱ ወሰላም የሙስሊምነቱን ሲያረጋግጡለት አንተ ሙስሊም አይደሉም አልክ። ጭራሽ ብለህ ብለህ እሱ ሙስሊም ነው ያለን ሰው አክራሪ ነው አልክ። አልገባህም እንጂ እኚህን ታላቅ ነቢይ የስብዕና ልኬት የሆኑትን የሰውነት ማሳያ የሆኑትን የእውነትነት ጥግ የሆኑትን ነቢይ አክራሪ ናቸው እያልክ ነው። አልገባህም እንጂ አንተ። ምክንያቱም እኚህ ነቢይ ሙስሊም ነው ስገዱበት ሲሉ ሙስሊም የሆነን ሰው በጠቅላላ አክራሪ ስትል እኚህን ታላቅ ነቢይ አክራሪ እያልክ ነው ያለው። ከዓይናችን ብሌን በላይ የምንሳሳላቸውን ነቢይ፣ የህይወታችን መመሪያን የቀረጹልንን ታላቅ ነቢይ፣ የስብዕና ባለቤት የሆኑትን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አክራሪ እያልክ ነው የምትገኘው። ከምትናገረው በፊት ሁለት ጊዜ ማሰብ መቻል አለብህ። አንድ የሚባል አባባል አለ በሀገራችን ላይ፣ አንዴ ቁረጥ አስሬ ለካ ይባላል። አንዴ ከምላስ ወጥቶ ሙስሊሞችን ብቻም ሳይሆን ነቢዩ መሐመድ ዓለይሂ ሰላቱ ወሰላምን አክራሪ ብለህ ተናግረሃል። ያንተን ሙሉ ቪዲዮ ተመልክቻለሁኝ። በሙሉ ቪዲዮዎች ውስጥ ስመለከት ያየሁብህ በጣም እስላምን ለመከፋፈል ሰለፍያ፣ ወሃብያ፣ ቅብርጥሴ፣ ሱፊያ፣ ጂኒ ምናምን እያልክ የምትጠቅሳቸው ቃሎች አሉ። እሱም በሌላ ፕሮግራሜ ላይ የማቀርበው ነው የሚሆነው። ግን ልብ ልትል የሚገባው ነገር ይሄ ነው። ሁለተኛውን ነገር ስንመለከት አላህ Subhanahu Wa Ta'ala በተከበረው ቃሉ ላይ የሚናገረው ነገር አለ። ወኢዛ ሰሚዑ ማ ኡንዚለ ኢላ ረሱል ተራ አዕዩንህም ተፊዱ ሚነ ደምዒ ሚማ ዓረፉ ሚነል ሐቅ የቁሉነ ረበና አመና ፈክቱብና መዐ ሻሂዲን። በሌላ የተከበረው ቃሉ ላይ አላህ እንዲሁ ይላል፣ ወኢነ ሚን አህለል ኪታብ፣ ከአህለል ኪታቦች እኮ አለ። እኛ በእስልምና ሃይማኖት ላይ ሰዎችን ዝለፉ ንቀፉ አይልም። ያላቸውን ትክክለኛ መብትና ሀቅ ያስቀምጣል። የክርስትናና የይሁዳ እምነት ተከታዮችን አህለል ኪታብ ብሎ ባማረና በተዋበ ድምፅ በተዋበ ቃል ይገልጻል። አህለል ኪታብ ብሎ። ስለዚህ إن أهل الكتاب لمن يؤمن بالله وما أنزل إليكم وما أنزل إليهم خاشعين لله لا يشترون بآيات الله ثمنا قليلا أولئك لهم أجرهم عند ربهم إن الله سريع الحساب ብሎ አላህ ስብሓነሁ ወተዓላ ይናገራል። ከመጻሕፍት ባልተቤቶችም ለአላህ ፈሪዎች በአላህ አናቅጾችም ጥቂትን ዋጋ የማይለውጡ ሰዎች አሉ ይላል አላህ። የአላህ ስብሓነሁ ወተዓላን ትክክለኛ ንግግር ሲሰሙ በሌላ ዝባዝንኬ በሆነ ዓለማዊ ተልካሻ ነገሮች የማይቀይሩ ሰዎች ናቸው። የማይቀይሩ ሲሆኑ በአላህና በዚያ ወደ እናንተ በተወረደው ቁርአን ማለት ነው። በቁርአን በዚያም ወደ እነርሱ በተወረደው የሚያምኑ ሰዎች ናቸው። ትክክለኛ አህለል ኪታብ የሚባሉ ሰዎች፣ ትክክለኛ ክርስቲያን የሚባሉ ወንጌላውያን በአላሁ ስብሓነሁ ወተዓላ የወረደውን ቁርአን፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም የተወረደውን ቁርአን እነሱ መሰረታቸው ኢንጂልና ተውራት ስለሆነ ያውቁታል። አስሐማ እኮ ስለ ነቢዩ ዒሳ ዓለይሂ ሰላምና ስለ እናቱ መርየም ሱረቱል መርየም ላይ ጃዕፈር ሲያነብለት እኮ በአይኖቹ እኮ እንባ ወርደዋል። እውነት እኮ የእናንተ ነቢይ መሐመድ ይዞት የመጣውና ኢየሱስ ክርስቶስ ይዞ የመጣው መልእክት የዚችን ስንጥር ያክል እንኳን አትለያይም ብሎ መልስ እንደሰጠ እኮ እናውቃለን። ስለዚህ ዳንኤል ክብረት አንተ እያልክ ያለኸው በኢትዮጵያ የስልጣን ስርዓት ውስጥ እችትን አገር ሙስሊሞች አልገዙትም ከሚል ወይም ሙስሊሞች ሊገዙት አይገባም፣ ኢትዮጵያ የክርስቲያን ደሴት ናት ከምትለው ትርክትህ ለማራቅ ስትፈልግ ነው ሙስሊሞች ኢትዮጵያን አልመሯትም ከሚል ነጥብ ተነስተ ነጃሺን ያከፈርከው ወይ ሙስሊም አይደለም የሚል ነጥብ ያነሳኸው። ካንተ ንግግር የነቢያችን ንግግር ለማወዳደር ፈልጌ ሳይሆን ግን በዚህ ንግግርህ ሙስሊሞች ውዥንብሩ ስለገቡ ያለውን ጥርት ያለ ነገር ለማንሳት ስለፈለኩም ጭምር ነው። በሌላ ሐዲሳቸው ላይ ነቢ ዓለይሂ ሰላቱ ወሰላም የዚህን ታላቅ ሰው ሞት በሰሙ ጊዜ ለሳሕቦቻቸው ምን አሉ? ቁሙ እስተግፊሩ ሊአኺኩም አሉ። ተነሱ እንጂ ምን ትጠብቃላችሁ? እስተግፊሩ ሊአኺኩም፣ ለወንድማችሁ አላሁ ስብሓነሁ ወተዓላ እንዲምረው እስቲግፋርን ጠይቁለት፣ ማህርታን ጠይቁለት ብለዋል። አጎታቸው አቡ ጣሊብ በሚሞትበት ጊዜ እኮ ነቢ ዓለይሂ ሰላቱ ወሰላም በዱንያ በነበረ ህይወት ላይ አላሁ ስብሓነሁ ወተዓላ እንዲምርህ ዱዓ አደርጋለሁ ሲሉ አላህ ስብሓነሁ ወተዓላ ከሰባት ሰማያት በላይ መልእክት አውርዶባቸዋል። በፍጹም እኔን ክዶ ለሞተ ሰው ወለው ካነ አባትህ አጎትህ ወንድምህ እንኳን ቢሆን እስትግፋር ልታረግለት አይገባም ብሎ አላህ ተናግሯል። ታዲያ ለምንድን ነው ለአጎታቸው የተከለከለውን እስትግፋር ለማያውቁት በአይን እንኳን አይተውት ለማያውቁት በአርደል ሐበሻ ላይ ለተገኘው ሙስሊም ወንድማቸው እስትግፋር አድርጉ ብሎ የሚያዙት? ለምንድን ነው ለአጎታቸው ያላደረጉት? ለምን ለአስሐማ ለነጃሺ ለምን አደረጉ? ሙስሊም ስለሆነ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ብሎ ማለት እኮ هو ስዲቅ ናቸው። እውነተኛ እኮ ነቢ ናቸው። አንድ ቀንም ዋሽተው የማያውቁ ነቢ ናቸው እኮ። ስለዚህ ቁሙ ሊአኺኩም እስተግፊሩ ሊአኺኩም፣ ለወንድማችሁ እስትግፋር አድርጉ፣ አላህ ወይ ማረው፣ በዱንያ ህይወቱ መቼም ሰው ነው፣ ተሳሳች ነው። ስለዚህ የጀነት በሮችን ክፈትለት፣ በዱንያም ያጠፋውን ጥፋት አንተ ማርለት፣ ቀብሩንም አስፋለት ብላችሁ ዱዓ አድርጉ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ ስለምን ነው አንተ ይህንን ሰውዬ አክራሪ፣ ይህንን ሰውዬ ሙስሊም ነው ብላችሁ የተናገራችሁ ሰዎች አክራሪ ነው ልትል የተነሳኸው? በጣም የሚገርመኝ የኢትዮጵያን ነባራዊ ሁኔታ ስንመለከት ይሄ ሰውዬ ቤተ መንግስት ውስጥ ያለ ሰው ነው። በአሁን ሰዓት ላይ ቤተ መንግስት ውስጥ ተቀምጦ የጠቅላይ ሚኒስተሩ ከፍተኛ አማካሪ የሆነ ሰው ነው። ኢትዮጵያ ውስጥ በሚወጡ የትኛውም አይነት ፖሊሲዎች የበኩሉን ድርሻ የበኩሉን አስተዋጽኦ የሚያደርግ ሰው ነው። ስለምን እኛ አንፍራ ነጋችንን? በሚወጡ ፖሊሲዎች ላይ የጠቅላይ ሚኒስትሩ ከፍተኛ አማካሪ ሆነው ሙስሊሙን ሊመታ የሚችል ህግ አይወጣም ብለን ወይም ደግሞ ሙስሊሙን ሊመታ በሚችል ህጎች ላይ የእሱ አስተዋጽኦ የለም ብለን እንዴት ማመን እንችላለን? እንዴትስ ነው እኔ አክራሪ ልሆን የምችለው ነጃሺን ሙስሊም በማለቴ? እንዴትስ ነው አቡበከር፣ ዑመር፣ ዑስማንና ዓሊይ ነጃሺን ሙስሊም በማለታቸው አክራሪ ሊሰኙ የሚችሉት? እንዴትስ ነው እንዴትስ ብትንቀንና ብትደፍረንም ጭምር ነው ነቢያችንን ዓለይሂ ሰላቱ ወሰላም አክራሪ ናቸው ብለህ የተናገርከው? ስለዚህ የነገ ስጋቴ ቤተ መንግስት ደጃፍ ላይ ገብተህ ስታበቃ በግ መስለህ የተኩላ አመለካከትን በሙስሊሙ ማህበረሰብ ላይ ለመንዛት ዛሬ ላይ ይህንን ቃል ተናግረሃል። እኛ ሙስሊሞች ነገም ከነጎዲያም ይህ ሰው ሙስሊም መሆኑን ስንናገር መነሻና መድረሳችን ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ተገን አድርገን ነው። በዚህ ዘመን ላይ ነጃሺ ሙስሊም ከነበረባቸው ነጥቦች መካከል ከ1400 ዓመታት በፊት የአረቦችን ታሪክ ታሪካችን ብሎ ከጻፉ የአረብ ጸሐፊዎች ዘንድ ልትማር ይገባል። ምክንያቱም ይህ ታሪክ የኢትዮጵያ ታሪክ አይደለም። ይህ ታሪክ የአረቦች ታሪክ ነው። ይህ ታሪክ የሙስሊሞች ታሪክ ነው። የሙስሊሞች ታሪክን ደግሞ በባቦ ሰጠኝ በእኔ አውቅላቸዋለሁ ከሚል ውስጣዊ ጥላቻ ተነስተ ይህንን ሰውዬ ከእስልምና ልትነጥቀው አትችልም። ምናልባት ዛሬ ውብ በሆነው ንግግርህ ብዙዎችን ሊያሳስተው ከሚችለው ንግግርህ ተነስተ በዚህ ዱንያ ላይ ብዙዎችን ልታሳስት ትችላለህ፣ ልታጭበረብር ትችላለህ። በዚህ ንግግር ግን አጭበርብረህ ጀነት ልትገባበት አትችልም። ወይም እሱ በስብዕና ጥግ ላይ ደርሶ እንግዶቹን ተቀብሎና አክብሮ የሚፈልጉትን ቦታና ሁኔታ አመቻችቶ እሱም የሀያሉ አምላካችን አላህ ብቸኛ ተመላኪነት የነብዩ መሐመድ ዓለይሂ ሰላቱ ወሰላም ነብይነትን መስክሮ አላህን ተገናኝቷል። እውነተኛ ፈራጁ እውነተኛ ተመልካች ሆኖ አላህ ነገ ባንተና በእኛ መካከል ባንተና በነጃሺ መካከል የሚፈርደው አላህ አለ። ከዛ ባሻገር ግን ንግግሬን ሳጠቃልና ስቋጭ ነጃሺ ሙስሊም ነው ብለን ስንናገር ያንተን ንግግር ውድቅ ስናደርግ የነብዩ ዓለይሂ ሰላቱ ወሰላምን ሐዲስ በመንተራስ ጭምርም ነው። አንተ ግን አንድ መጠቃለያ ንግግሬ ልናገር፣ ሙስሊም አይደለም ስትል መረጃህ ምንድን ነው? አንዲት እንኳን መረጃ ከመጽሐፍ፣ አንዲት እንኳን መረጃ አንተ ከምትከተለው መጽሐፍ ቅዱስ፣ አንዲት እንኳን መረጃ ከ1400 ዓመታት በፊት የነበረውን ታሪክ ከጻፉ ምሁሮች ማንሳት አልቻልክም። እንዲያው በደፈናው ኢትዮጵያን ሙስሊም አላስተዳደራትም ከሚለው ጥላቻ ተነስተህ ነጃሺ ሙስሊም አይደለም የሚል ሐሳብ አስቀምጠሃል። እኛ ግን በመረጃ ይህንን ስንልህ ነገም ከነጎዲያም ከተናገርከው ንግግር ትመለሳለህ ብለህን ሳይሆን ባንተ ንግግር ሐሳባቸውን ድብልቅልቅ ያደረክባቸውን ሙስሊሙ ማህበረሰብ እንዲሁም ደግሞ የታሪክ ምሁራኖቻችንን እንዳይሳሳቱ ከመጠበቅ አንጻር ነውና በቀጣይ በተናገርካቸው ቪዲዮዎች ላይ በተለይ ሙስሊሙን የድሮና የአሁን ሙስሊም ዋሃብይና ገለመሌ ብላ ያስቀመጥካቸው ነጥቦች አሉ ቪዲዮዎች ላይ። በሱ ደግሞ ሰፋ ያለ ማብራሪያ ይዤ እስከምመጣ ድረስ አብራችሁ ለነበራችሁ ሁሉ የአላሁ ስብሓነሁ ወተዓላ ጥበቃና ሰላም ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጨርሰናል።